ጊዜ ከቤተ ክርስቲያን በሆነ መንገድ ተጣልተውም ይሁን የቤተ ክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ።
ከአንድ ቤተ መንግስት ገብቶ የንጉሱን ልጅ በምኞት ይመኛታል። እንደማይሳካለት አወቀ። የንጉስ ልጅ ልዕልት ናት። በቤተ መንግስት ለባርነት ተቀጥሮ ያለ ሰው የንጉስን ልጅ እንዲያገባ አይፈቀድለትም።
ማዕጠንት ዘወርቅ እንተ ጾርኪ በመሳት።
ህዳር 21 ቀን፣ ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው፣ እስራኤልን 40 ዓመት የመራቻቸው፣ አማሌቃውያንን በኃይሏ ያጠፋችላቸው፣ ዮርዳኖስን በደረቅ ያሻገረቻቸው፣ ዳጎንን የቀጠቀጠችላቸው፣ ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው፣ እስራኤል ተማጽነው ጥያቄያቸው የሚመለስባት፣ እግዚአብሔር ለሕዝቡ የሚገለጥባት፣ እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት፣ እግዚአብሔር ከነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። በእውነቱ ማለት ነው። ኢትዮጵያ ታቦተ ጽዮን የገባችው ንግሥት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት፣ እንዲህ ያለችውን ታቦትማ ከባችሁ አመስግኗት። ታቦት ጣዖት ነው ይላል። እንዴት ጣዖት ጣዖት የሚሆን ሲባል ጣዖት ነው ይላል። በብሉይ ኪዳን እንግዲያ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲያ እንደዚያ ካልክ ታቦት በብሉይ ኪዳን ብቻ ከነበረ ታቦት ደግሞ ዛሬ ጣዖት ነው ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን? አይደለም። አይገባችሁም እኮ ለእናንተ መልሱም ጥያቄውም አይባልም እንጂ አይደል? እያልኩት ያለው በብሉይ ኪዳን ታቦት ነበር ብሎ አምኖ አንድ መናፍቅ ዛሬ ጣዖት ታቦት ነው ካለ፣ አሃ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው። በዚያ ጊዜ 10ሩ ቃላት ይጻፉበት ነበረ ታቦት። ዛሬ ደግሞ የሚጻፍበትን እነግራችኋለሁ። አሁን ደግሞ ሌላስ ህዳር ጽዮን ለምን ታቦተ ጽዮንን ከበን እናመሰግናለን ካላችሁኝ ከቃሉ ጋር ናችሁ። ምን ምን የተደረገበት ነው? አንደኛ ዳጎን የቀጠቀጠበት በሉ በሉ። ሁለተኛ ምን የሆነበት ቀን ነው? ኢትዮጵያ የገባችበት። ሶስተኛ ለታቦተ ጽዮን ከንግሥት ሳባ በኋላ በሐዲስ ኪዳን አብርሃ አጽብሃ የተባሉ የኢትዮጵያ በሃይማኖት የከበሩ ንግሥታት አክሱም ጽዮን ላይ መቅደሷን ሰርተው ቅዳሴ ቤቷ የተከበረበት ቀን ነው። ሶስተኛ ህዳር 21 ምን የተደረገበት ነው ካላችሁኝ በ9ኛው ክፍለ ዘመን በዮዲት ጉዲት ጊዜ ታቦተ ጽዮን ተሰዳ ዮዲት አክሱምን ስታቃጥል ታቦተ ጽዮን ወደ ዝዋይ ገዳም ተሰዳ ተመልሳ መቅደሷ ተሰርቶ የገባችበት ቀን ህዳር 21 ቀን ነው። በዚህ ቀን በጽዮን የሰበሰበን እግዚአብሔር የተመሰገነ ይሁን። አሁን አንድ ነገር ደግሞ ልነግራችሁ ነው። ጽዮንን ክበቧት በሉ እስቲ በሉ፣ አይዟችሁ በሉ። ጽዮንን ታቦተ ጽዮን ወደ ኢትዮጵያ የገባችው ህዳር 21 ቀን ነው። ወዴት? ኢትዮጵያ። ታቦተ ጽዮን መታ ያረፈችበት አንዱ ቦታ ጣና ቂርቆስ ይባላል። አሁን እዚህ በመሰብሰባችን እድለኞች ነን፣ እግዚአብሔር ባወቀ ማለት ነው። ታቦተ ጽዮንን እያጠነ ተሸክሞ ያመጣት አዛርያስም መቃብሩ የሚገኝ እዚህ ነው። ስለዚህ በዚህ ቦታ ተሰብስባችሁ ጽዮንን ከባችሁ ቁሙ። በየድርሳችሁ ተድባበ ማርያም ሂዳችሁም ክበቧት፣ መርጡ ለማርያም ሂዳችሁም ክበቧት፣ አክሱም ጽዮንም ሂዳችሁ ክበቧት። ሳፍ ጽዮን ትባል በነበረችው በእውነተኛይቱ መቅደስ እዚህ ባረፈችባት የኦሪት መስዋዕት በተሰዋባት በጣና ቂርቆስ ተገኝታችሁ ጽዮንን ክበቧት። በጣና ቂርቆስ ጽዮንን ከባችሁ ቁሙ ተብሎ ዳዊት ተናግሮ በዚህ ቀን እዚህ ከበን ያስ እንድንገኝ ያደረገን የኃያላን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
በዓለም ስንሄድ ዓለም እንቅልፍን ታበረታታለች አይደል? በተለይ ሳይንሱ ቢያንስ ከ6 ሰዓት ከ8 ሰዓት እንቅልፍ ይውሰዳችሁ እረፍት አድርጉ ይላል አይደል? ቤተ ክርስቲያን ደግሞ ልጆቿ እንዲያንቀላፉባት በእንቅልፍ ዓለም ውስጥ እንዲገቡባት አትፈልግም። ቤተ ክርስቲያኒቱ እንቅልፍ ስለማይገባት ብዙ ግብራትን አምላካችን እግዚአብሔር የፈጸመው በሌሊት ነው። በምን አልኳችሁ? በምን የፈጸመው? በሌሊት። አዎ፣ ሲወለድ በቀን አይደለም፣ ጨለማው በነገሰበት ወራት በሌሊት ተወለደ። ሲነሳም እንዲሁ በቀትር አይደለም፣ በሌሊት ነው የተነሳው። ዳግም መድኃኔ ዓለም ክርስቶስ ይሄን ዓለም በጎ ላደረገ መንግስቱን ለማውረስ፣ ክፉ ላደረገ በፍርዱ እንዲገለጥ በሚመጣ ሰዓት ያን የሚመጣው በሌሊት። አባቶቻችን ካህናት አት ብለው ጀምረው ሰዓታት ይቆማሉ። በዛን ሰዓት እኮ አራዊቱ የሚሰለጥኑበት፣ ሰው ሲሰራ ሲሰራ ውሎ የሚያርፍበት ጊዜ እኮ ነው። ግን እነሱ ይነሳሉ። የቤተ ክርስቲያኒቱ መርሆች በኩሮች እነሱ ናቸውና ነቅተው ለማንቃት ሌሊቱን ይጋፉታል። አየው፣ ቤተ ክርስቲያኒቱ ሁልጊዜም በወንጌል በኩል ያንቀላፉ ምዕመናን ካሉ የምትቀሰቅሳቸው፣ በሰዓታት በኩል የምትቀሰቅሳቸው፣ በኪዳኑ በኩል የምትቀሰቅሳቸው፣ በሚደርስባት ፈተና ሁሉ የምትቀሰቅስ ይኸውላችሁ፣ ሙሽራው በሌሊት ስለሚመጣ ዘይቱንም መብራቱንም አብርተውና ተግተው ሙሽራው እንዲቀበሉ ስለምትፈልግ ነው። ብዙ ጊዜ በፈተና የምንከበብ በግል ሕይወታችን፣ በቤተሰቦቻችን፣ በሚስቶቻችን፣ በባሎቻችን ምንፈተን ካለን ምናልባት የፈተናው ምንጭ አለመንቃታችን ቢሆንስ? ሰው ሲያንቀላፋ ከእርሱ የሆነው ነገር ይሸሻል። አንዳንዴ በሰላም ተጠቃለን ተኝተን ብርድ እንዳይገባን ሽፍንፍን ብለን ተኝተን የገንዛ ሀገራችን ጠላት ሆኖ ራቁታችንን ያገኘንበት ቀን የለም። በደንብ ለብሰን እኮ ነው፣ በደንብ ለብሰን ግን ስናንቀላፋ የገንዛ ልብሳችንን እንገፋዋለን። ብዙ ሰው ቤተ ክርስቲያን የሰጠችው ልጅነቱን፣ መስቀሉን፣ ሀብቱንና ጸጋውን የሚገፋው ሲያንቀላፋ ብቻ ነው። በነፋስ ይወዛወዛል አይደል? አይደል? ዛፍ ነፋሱን ሲያወዛውዝ ሁለት ነገር ይሰጠዋል። አንደኛው ዛፉ ጥንካሬ እንዲኖረው፣ ብቻውን እኮ ነው ሳይደገፍ ባል ላይ ሳይኖርበት ወደ ላይ ወጥቶ ጥንካሬ እንዲኖረው የሚያደርገው መሬት ላይ መተከሉ አይደለም፣ በየቀኑ በነፋስ መወዛወዙ ነው። ቤተ ክርስቲያን ላይ የሚመጣው የነፋስ ፈተና ቤተ ክርስቲያኒቱን ለማጠንከር እንጂ ከስር ለመንቀል የሚመጣ አይደለም። ለመንቀል ለማፍረስ ቤተ ክርስቲያኒቱን ለመደምሰስ የሚመጣን ፈተና እግዚአብሔር አይፈቅድም። ክርስቲያን ሆነን ፈተና ከደረሰብን እግዚአብሔር ፍሬ እንድናፈራለት የፈለገበት ወራት ነው ብሎ ማሰብ። ስለዚህ መዘጋጀት፣ ራስን ማጥራት፣ መለየት፣ በክርስትናው ሕይወት ውስጥ ሊያቆይ የሚችል ስንቅ ምንድን ነው ብሎ መወሰን እያንዳንዳችን ይጠበቃል። ሰው የክርስትና ሃይማኖትን ይዞ እንዴት ያንቀላፋል? እንዴት ወኔ ያጣል? አይ እኮ የነከሌ ድርሻ ነው፣ አይ በዚህ እኮ እኔ መግባት የለብኝም ብሎ ራሱን ከኃላፊነት ውጭ አድርጎ ያንቀላፋ በጣም ብዙ ምዕመናን ይገርማችኋል። ካህናቱ ማህሌት ሲቆሙ ይሄ እነሱ ልማዳቸው ነው፣ ምን ማይኩን እንኳ ብዘጉት እያለ የሚያጉረመርም ከመንቃት ይልቅ ለመተኛቱ ምክንያት የሚሰጥ በጣም ብዙ ምዕመን አለን። ግን እግዚአብሔር ለምን ይቀሰቅሳል ካልክ አንተ ላይ የተሰጠ ጽዋ አለ። ሕይወትህ የእግዚአብሔር ጽዋ ነው። በሕይወቱ ውስጥ ያለው በጎነት፣ ስግደቱ፣ ምጽዋቱ፣ አስተብርኮ፣ አስራት በኩራቱ እሱ በጽዋው ውስጥ ያለ ወይን ነው። እግዚአብሔር ወይኑንም ይፈልገዋል፣ ጽዋውንም ይፈልገዋል። ምዕመኑ ቤተ ክርስቲያኒቱ እንዲዘነጋት፣ እንዲረሳት፣ በእንቅልፍ ውስጥ እንዲኖር ያኔ እንደፈለገ ለማድረግ በጣም የሚጥሩ ብዙ አካላት አለ። አንተ ካልነቃህ፣ አንቺ ካልነቃሽ እንቁ ይሰበራል፣ ወይኑ ይፈሳል።
ባሪያ ሆኖ ከአንድ ቤተ መንግስት ገብቶ የንጉሱን ልጅ በምኞት ይመኛታል። እንደማይሳካለት አወቀ። የንጉስ ልጅ ልዕልት ናት። በቤተ መንግስት ለባርነት ተቀጥሮ ያለ ሰው የንጉስን ልጅ እንዲያገባ አይፈቀድለትም። ስለዚህ እሱ ከአንድ ጣዖት አምላኪ ሂዶ የንጉስ ልጅ ወድጄ ተቸግሬያለሁ፣ ምን ላድርግ ብሎ ያማክረዋል። ሂድና እግዚአብሔርን ክጃለሁ ብለህ ደብዳቤ ጽፈህ ሰይጣንን አመልካለሁ እግዚአብሔር ክጃለሁ ብለህ ጽፈህ ወደ ምዕራብ ዙረህ ከመቃብር አረሚ ወይም ከማያምን ሰው መቃብር ሂደህ ቁም አለው። ጥቁር ሰው መጥቶ ይቀበልሃል አለው። ከዚያ በኋላ ያንን ጽፎ ክዶ ከመቃብር አረሚ ሂዶ ያን ደብዳቤ ይዞ ቆመ። ያንን ሰውም ጥቁር ሰው መጥቶ ተቀበለው። ሰይጣን በጥቁር ሰው አምሳል ይገለጣል። እንግዲህ ጥቁር ሰው በያችሁ ቁጥር ደግሞ ሰይጣን ነው እንዳትሉ እሺ። በቀይ ሰው አምሳልም ሰይጣን ይገለጣል። ምንም በቀይ ሰው አምሳል ብቻ አይደለም፣ በመነኩሴ አምሳል ይመጣል እሱ። ኧረ በዚህ አይደነቅም። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ሰይጣን በብርሃን መልአክም ይመሰላል ብሎ ቅዱስ ጳውሎስ ነግሮናል። በሚካኤልም ተመስሎ ይመጣ ይችላል። የመስቀሉን ብርሃነ መስቀሉን ወይም በትረ መስቀሉን አይዘውም እንጂ የሚካኤልን አክሊል አስመስሎ የሚካኤልን ክንፍ አስመስሎም ይመጣል ሰይጣን፣ ችግር የለበትም። ባይታዊም ይመስላል እሱ። እግዚአብሔርንም እመስላለሁ ቢል ምን ያቅተዋል? እሱ ይመስላል ይላል፣ ይመስላል እኮ እግዚአብሔር ነኝም ይላል። ክርስቶስን ተመስሎ እንደሚመጣ ተጽፏል። ስለዚህ ተቀበለው። ከዚህ በኋላ ያ ሰይጣን በዚያች ሴት ልብ የዚያን ሰውዬ የዚያን ባሪያ ፍቅር በልቡናዋ አሳደረባት። ሲገባ ደረቱን ሲወጣ ባቱን እየተመለከተች በሐጸ ዝሙት ተነደፈች፣ በዝሙት ቀስት ተወጋች ይላል። ከዚህ በኋላ ዘለሽ ውደቂበት አሰኛት። እሱን ፈጽማ ወደደችው። ይሄን ልጅ ካላጋባችሁኝ ታንቄ እሞታለሁ አለች። አጋቧት ማለት ነው። በኋላ እሷ ክርስቲያን ስለሆነች አንተ ሰው ቤተ ክርስቲያን እንሂድ፣ ሌላ ጊዜ እንሄዳለን፣ እንቁረብ፣ ሌላ ጊዜ እንቆርባለን እያለ ያስቸግራታል። ሲያስቸግራት ምንድን ነው ብላ አስጨንቃ ያዘችው። የትዳር ትርጉሙ ከእግዚአብሔር ጋር መኖር ነው፣ ከዚያ ውጭ ምን ታደርግልኛለህ አለችው። አይ በነፃ ያገኘሁሽ መስሎሻል? እንዲህ አድርጌ እኮ በጥንቆላ ነው ያገኘሁሽ ይላታል። ነው? አዎ። እንግዲያማ ባስልዮስ የሚባል ታላቅ መምህር አለ አይደለ? ከእሱ እንሂድ እንሂድ። ሄደ። ከዚህ በኋላ ምን አደረገ? ከትልቅ ጉድጓድ ከትልቅ ገደል ውስጥ ቀስ አድርጎ እዚያች የምታመጣልኝ ዕቃ አለ ሂድማ ውረድ ብሎ በመሰላል አውርዶ መሰላሉን አነሳ እና 40 ቀን ገደል ውስጥ ጣለው። ትንሽ ትንሽ የሚበላት ነገር በሰርክ በሰርክ በዚህ ሰዓት በዚህ ሰዓት እየሰጠ ማለት ነው። ምን አደረገ? በኋላ ሲጾም በ12ኛው ቀን ሲሄድ አጋንንት እየደበደቡኝ ነው፣ እንዴት ሆነህ አደርክ ሰነበትክ ሲለው፣ አይ በከላይ ሆኖ በድንጋይ እየደበደቡኝ ነው። እንደገና ደግሞ በሌላኛው ጊዜ ሲሄድ አሁንሳ አሁን እንኳን ራቅ ብዬ ድምፃቸውን እሰማለሁ። እንደገና ደግሞ በሌላ ጊዜ ሲሄድ አሁንሳ ሲለው፣ አይ አሁንስ አንተ ታግለህ ስትጥላቸው ይታዩኛል። ከዚያ በኋላ መጀመሪያ በሌላኛው ቀን ሲሄድ ራቅ ብለው ሲሰድቡኝ ይሰማቸዋለሁ ድምፃቸውን ብቻ። መጨረሻ ላይ አንተ ታግለህ ስትጥላቸው አይ ከዚያ በኋላ ድምፃቸው ሁሉ ጠፋ። ከዚህ በኋላ ህዝቡን ሰብስቦ ሰውየውን 40 ቀን ካጾመ በኋላ ቅዱስ ባስልዮስ ከቤተ ክርስቲያን ህዝቡን ሰብስቦ አንድ ወንድማችን በኃጢአት ተይዞ የዲያብሎስ እድል ፈንታ ሆኗልና ምህላን ያዝ ብሎ 400 እግዚኦታ አድርሶ ሲጨርስ ህዝቡ እንደተሰበሰበ ያ ሰይጣን ምን አደረገ መሰላችሁ? ባስልዮስ አትዘብዝበኝ፣ አትጨቅጭቀኝ፣ እሱን ደብዳቤው ብሎ ሰይጣንን ክጀዋለሁ፣ ሰይጣንን አመልከዋለሁ፣ ክርስቶስን ክጀዋለሁ ብሎ የፈረመበትን ደብዳቤ ሰይጣን ራሱ አምጥቶ ከህዝብ መሃል ጣለለት። ከዚያ በኋላ ለዚያ ሰው ስርየት አሰጥቶ ደብዳቤውን ደምስሶ ቅዱስ ባስልዮስ ቅዱስ ስጋውን ክቡር ደሙን ለዚያ ሰው ሰጠው ማለት ነው። በ40 ቀን ጾም ነው ስርየት ያሰጠው ማለት ነው። እና ጾም የኃጢአትን ዕዳ ይፍቃል። መቅሰፍትን በኃጢአታችን ምክንያት ሊመጣብን ሊታዘዝ የነበረውን መቅሰፍት ያርቃል።
ሞት የምታውቁታል። ሰው እኮ ሰውን ቢወድ የሆነ ጠረፍ አለው፣ ልክ አለው። ነፍሱን እስከሚሰጥ ድረስ የወደደን እሱ ብቻ ነው። አምላካችን ብቻ ነው፣ ሌላ ማንም የለም። እኛ እየኖርን ግን ክርስቶስን ስንቴ ገደል ነው፣ ስንቴ ሰቀል ነው፣ ስንቴ የመስቀሉን መከራ መልሶ እንዲያስታውስ አደረግነው። ሰው እኮ የሆነ መከራ ሲያስታውስ፣ ሰው የሆነ መከራ ትዝ ሲለው ለጥሩ ዋጋ ከሆነ ይጽናናበታል። እግዚአብሔር እኮ እኛን እያየ የደሙን ፈሳሽነት ሲያስታውስ ምን ይል ይሆን? ሰው እንዴት ለአምላኩ ብሎ መኖር ይከብደዋል? ለሰው ብለን እንኖራለን አይደል? እኔ የምኖረው ለሚስቴ ለልጆቼ ይላል አይደል? ሰው ለስራዬ ይላል አይደል? እንዴት ሰው ለክርስቶስ መኖር ይከብደዋል? ደሙን ላፈሰሰለት አምላክ።
ጊዜ ከቤተ ክርስቲያን በሆነ መንገድ ተጣልተውም ይሁን የቤተ ክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ። ሲወጡ በወጡበት መንገድ ያህል ራሱ ሲመለሱ የወጡባቸው ምክንያቶች እንኳን justify አድርገው አይመለሱ። እና አንዳንድ ጊዜ መጀመሪያውንም አልካድኩም ነበረ፣ መጀመሪያውንም እዚሁ ነበርኩ የሚል እንደው ሰው በትክክል research ቢያደርግ ሊያጣራው የሚችለውን ነገር ለማስተባበል ይሞክራል። ይሄ በጣም ተገቢ አይደለም። ከመሄዱ በፊት የሄደበት ምክንያት አለ። ከአንድ ሰው ከዚች ኦርቶዶክሳዊ ቤተክርስቲያን ሲወጣ እንዲወጣ ምክንያት የሆነው የአስተምህሮ፣ የስርዓት የመሳሰሉ ጉዳዮች ጥያቄዎች ያሉት ከሆነ ይህ ሰው ተመልሶ ወደ ቤተክርስቲያን ሲመጣ ከመምጣቱ ከመግባቱ በፊት ለምን እንደተመለሰ መናገር መግለጽ አለበት። ምንድን ነው ሀሳቡን ያስቀየረው የሚለውን ይሄ ምን ይጠቅማል? እሱ ወደ ሌላ እንዲሄድ ምክንያት የሆነው ሀሳብ ለሌሎች ሰዎች መውጫ ምክንያት አይሆንም። ምክንያቱም ከተናገረና በዚህ በዚህ ምክንያት ነው ወደ ቤተክርስቲያን የተመለስኩት ካለ ከዚህ በኋላ እሱ በሄደበት መንገድ ሌሎች ሰዎችን ቤተክርስቲያን አታጣም፣ ድጋሚ ነፍሳት አይጠፉም በዚህ ምክንያት ማለት። የወጡትም ሰዎች ደግሞ በነዚህ በጥቂት ሰዎች ቆራጥነት ተበረታተው እኔም እኮ እንዲህ ነው ብለው መመለስ እንዲችሉ ምክንያት ይሆናል ማለት ነው። ስለዚህ በዚህ መልኩ ብናየው በጣም ጥሩ ነው። ቤተክርስቲያን እንደ ኩያ ከሌሎች ጋር የምትነታረክበት ምክንያት የለም። የቤተክርስቲያንን ውበት፣ የቤተክርስቲያንን የአስተምህሮ ጥልቀት፣ የቤተክርስቲያንን ቅድስና፣ የቤተክርስቲያንን ስነ ውበታዊ እሴት ወይም aesthetic value ማሳየት እስከቻለን ድረስ ይህች ቤተክርስቲያን እንደ አበባ ንቦችን መሳብ የሚችል አስተምህሮና ማንነት ያላት ናት። እዚህ ላይ በደንብ ስራ መስራት ያስፈልጋል።
ማዕጠንት ዘወርቅ እንተ ጾርኪ